ሰላም ሰላም፣ እንዴት ናችሁ? የከሪም ሳተላይት ዩቲዩብ ቤተሰቦች፣ ዛሬ በዚህ ቪዲዮ እንዴት አድርገን የስልካችንን data መቆጣጠር እንችላለን የሚለውን የምናይ ይሆናል።
Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ connection የሚለውን እንጫናለን። Connection የሚለውን ከተጫንን በኋላ data usage ወደሚለው በቀጥታ እንሄዳለን። Data usage እንደምታዩት data saver on ሆኗል። እኔ መጀመሪያ ስለሰራሁት ነው። Data saver on እናደርጋለን። በመቀጠል data saver on ከሆነ በኋላ allow background data, allow app while data saver on የሚለውን እንጫናለን። በማስከተል እነዚህ የምታዩቸው ስልካችሁ ላይ ያሉ ጠቅላላ application ኖች off ታደርጓቸዋላችሁ። እኔ መጀመሪያ on ነበሩና አሁን off ስላደረግኳቸው ነው። ስለዚህ እነዚህን off ካደረግን በኋላ በመቀጠል የምንሄደው ደግሞ ወደ ሁለተኛው step ነው። ሁለተኛውን step በጥሞና ተከታተሉ። Mobile data usage የሚል አለ። Mobile data usage እንጫናለን። በማስከተል mobile data usage ን ከተጫን በኋላ እንደምታዩት restrict ሆኗል። ሁሉንም የስልኮችን application ኖች restrict አድርጌያቸዋለሁ። እዚህ ውስጥ ያላደረግኩት ወይም ደግሞ አዲስ restrict ያላደረግኩት application ካለ እንደገና ገብቼ በድጋሚ restrict አደርገዋለሁ። ከዛ በማስከተል ሁሉንም እንደዚህ እየፈለግን restrict ማድረግ አለብን ማለት ነው። ያለበለዚያ አንድ restrict ያላደረግነው application ካለ በጣም የሚቆጥርብን ይሆናል ማለት ነው። ልብ ልትሉት የሚገባው ነገር እያንዳንዱን application ዛሬ አዲስ የ application ካወረድን ያንን application በውስጥ ገብተን data saver ወይም ደግሞ restriction ኑን ማብራት አለብን ማለት ነው። ሶስተኛው step ደግሞ mobile data usage የሚል አለ። በተጨማሪ ሶስተኛ ለምሳሌ እንደምትመለከቱት Google Play Store እኔ ላይ ብዙ ቆጥሯል። ሪሙቭ ያደረኩትም app እንደዚሁ ቆጥሯል። ቴሌግራም፣ ሌሎቹንም እንደዚሁ restrict አድርጌያቸዋለሁ። ነገር ግን እንደዚህ አድርጌያቸው ነው በአነስተኛ እና በቀላል data የምጠቀመው። እንደምትመለከቱት አዲስ የሞባይል application አውርጄ ነበር። ነገር ግን allow background data usage እንደበራ ነው። ስለዚህ off አደርገዋለሁ ማለት ነው። በማስከተል አሁንም እንደዚሁ off ያላደረኳቸውን application ኖች እየተከተል እየፈለግኩ አጠፋቸዋለሁ ማለት ነው። ያው እንደምትመለከቱት restrict ሆኗል። ያልተደረገውን ደግሞ እንደዚሁ አሁንም super screen recorder የሚለው የኔ on ነው። ስለዚህ off አደርገዋለሁ። አሁንም እንደዚሁ እንፈልጋለን። አዎ እንፈልጋለን ያልተደረገውን። እናንተ እኔ restrict አድርጌው ስለነበር ነው በመጀመሪያ። ካላደረጋችሁ ሁሉንም እየገባችሁ እንደዚህ እኔ አሁን እንደማደርገው restrict ታደርጉታላችሁ ማለት ነው። ይህንን ከጨረስን በኋላ ሌላ አንድ step አለ። ያን step ከጨረስን በኋላ በቀጥታ ስልካችን እንዳይበላ ማድረግ ችለናል ማለት ነው። ሙሉ ለሙሉ በአነስተኛ balance ወይም በአነስተኛ የሞባይል ካርድ መጠቀም እንችላለን ማለት ነው። ስለዚህ አሁን የኔ አብዛኞቹ application ኖች restrict አድርጌያቸዋለሁ። እስኪ አሁን ምናልባት ያላደረግኩት ካለ እየፈለግኩ ነው። ስለዚህ ሁሉንም አድርጌያለሁ። አሁን የምንሄደው ደግሞ ወደ ሌላኛው step ነው። ሌላኛው step ከዚህ ውስጥ እንወጣለን። እዛው setting ላይ እንገባለን። Setting ላይ ከገባን በኋላ እንግዲህ የኔ ስልክ በ search ይመጣል። Search በማድረግ ስለሚመጣ ነው። Search በማድረግ የማይመጣ ስልክ የያዛችሁ ሰዎች ደግሞ backup my data የሚለው ላይ እንገባለን። Backup my data Backup my data የሚለው ላይ ከገባን በኋላ backup, okay, backup my data የሚለው ከፍቶልኛል። ልክ backup እንጫናለን ማለት ነው። እኔ በመጀመሪያ on ነበረ፣ on ነው የኔ እንደምትመለከቱት፣ ይህን off አላደረግኩትም። ስለዚህ አሁን off አድርገዋለሁ። እንደምትመለከቱት off ሆኗል። አሁን በአነስተኛ balance ወይም ደግሞ በአነስተኛ የ data አጠቃቀም ማንኛውንም application መጠቀም ይችላሉ ማለት ነው። አንዱን application በከፈትኩኝበት አጋጣሚ የሌላው application data አይጠቀምም ማለት ነው። ስልካችንን ስንከፍት ሁሉም የስልካችን application ኖች data እንዳይቆጥሩብን አድርገን ጨርሰናል ማለት ነው። እንግዲህ የዩቲዩብ ቤተሰቦች subscribe እና like ማድረጋችሁን እንዳትረሱ። ደህና ሁኑልኝ።